በመንግስታቱ ድርጅት የሰብአዊ ድጋፍ ተቋም ኃላፊ ማርቲን ግራቭስ ትግራይን ጨምሮ በኢትዮጵያ የ6 ቀናት የስራ ጉብኝታቸውን እያካሄዱ ነው። የመንግስታቱ ድርጅት ምክትል ዋና ጸሐፊው ግሪቭስ ስለ ጉብኝታቸው በሰጡት አስተያየት በዚህ ዓመት በትግራይና ቤንሻንጉል እንዲሁም በሌሎች አካባቢዎች ግጭት በመኖሩ በኢትዮጵያ የሰብአዊ ድጋፍ ፍላጎቱን ከፍ አድርጎታል ብለዋል።
እንዲሁም በሶማሌ፣ በኦሮሚያና አፋር ክልሎች የተከሰተው ድርቅም በተመሳሳይ የእርዳታ ፍላጎቱን ያሳደገው ሲሆን ጎርፍ፣ የበረሃ አንበጣ፣ የምግብ እጥረትና የኮሮና ወረርሽኝም በኢትዮጵያ ላይ ጫና መፍጠሩን ተናግረዋል።
ምክትል ዋና ጸሐፊው በስራ ጉብኝታቸው ወቅት ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ሌሎች እርዳታ ለጋሾች ጋር ተገናኝተው ይወያያሉ የተባለ ሲሆን በትግራይ ክልል በሚያደርጉት ጉብኝት እርዳታ ፈላጊዎችንና የእርዳታ ሰራተኞችን በግንባር አግኝተው እንደሚወያዩ መስሪያ ቤታቸው ባወጣው ዜና መግለጫ ለመረዳት ችለናል። በዚሁ የዜና መግለጫ መሰረት ከ90 በላይ የመንግስታቱ ድርጅትና ሌሎች እርዳታ ለጋሽ ተቋማት በኢትዮጵያ የሰብአዊ እርዳታ ስራ ላይ ተሰማርተዋል።
የፌዴራል ጠቅላይ ፍርድ ቤት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባቀረበው አቤቱታ ምክንያት የኢትዮጵያ ብሔራዊ ምርጫ ቦርድ የድምፅ አሰጣጥና የምርጫ ሂደቱ ላይ ምላሽ እንዲሰጥ ትዕዛዝ ሰጥቷል። ባለፈው ሳምንት ፓርቲው አቤቱታውን ለችሎቱ በቃል ማቅረቡን ተከትሎ ለዛሬ ሐምሌ 22 ቀን 2013 ዓ.ም ምርጫ ቦርድ በጉዳዩ ምላሽ መስጠት አለበት የለበትም የሚለው ላይ ትዕዛዝ ለመስጠት ቀጠሮ ተይዞ እንደነበር የሚታወስ ነው።
በዚህ መሰረት ዛሬ የዋለው የፌዴራል ጠቅላይ ፍርድ ቤት የምርጫ ጉዳዮች ይግባኝ ሰሚ ችሎት ምርጫ ቦርድ የፊታችን ሐምሌ 30 ቀን 2013 ዓ.ም ችሎት ቀርቦ ምላሽ እንዲሰጥ ትዕዛዝ የሰጠ ሲሆን የቅሬታ ማቅረቢያ ቅጽ በማስረጃነት አያይዞ እንዲቀርብ ማዘዙም ታውቋል። ኢዜማ በ28 የምርጫ ክልሎች ድጋሚ ምርጫ ይካሄድ ማለቱንና በጠቀሳቸው የምርጫ ክልሎች ታዛቢዎች ላይ ደረሰ ያለውን ጫናና ሌሎች ምክንያቶችን በመጥቀስ ምርጫው በድጋሚ ይካሄድ በማለት አቤቱታ ማቅረቡ ይታወሳል።
በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን በአፋርና በአማራ ክልል ገበሬዎችና ንጹሐን ዜጎች ላይ ጥቃት በማድረስ ላይ ነው ሲል መንግስት ወቅሷል። ይህንንም ለመከላከልና ንጹሐኑን ለመታደግ መንግስት እየሰራ መሆኑንም አንስቷል።
መንግስት ይህን የገለጠው የጠቅላይ ሚኒስትር ጽህፈት ቤት በፕሬስ ሴክሬታሪያቷ ቢለኔ ስዩም ለውጭ የመገናኛ ብዙሃን ወኪል ባለሙያዎች በሰጡት መግለጫ ላይ ሲሆን መንግስት የተናጠል ተኩስ አቁም ካደረገበት ጊዜ አንስቶ ይህንን ያልተቀበለው የህወሓት ቡድን ጥቃት እያደረሰ መቆየቱን ጠቅሰው የሀገር መከላከያ ሰራዊት በዜጎች ላይ እየተፈጸመ የሚገኘው ጥቃት ለሀገርም ስጋት በመሆኑ እየተፈጸመ ያለውን ጥቃት በመከላከል ላይ ይገኛል ሲሉ አብራርተዋል። ፕሬስ ሴክሬታሪያቷ መከላከያ በየትና እንዴት እየተከላከለ እንደሆነ በዝርዝር ያብራሩት ነገር የለም።
በዚሁ መግለጫም ከእርዳታ እህልና ቁሳቁሶች ጋር ተያይዘው አንዳንድ ዓለም አቀፍ ድርጅቶች የእርዳታ ግብዓቶች እያለቁባቸው እንደሚገኙ መግለጻቸው ተጠቅሶ መንግስት በዚህ ረገድ ምን ዝግጅት አድርጓል በሚል ለተነሳው ጥያቄ ፕሬስ ሴክሬታሪዋ መንግስት ቀደም ሲል ያደረጋቸውን በርካታ ድጋፎችን ገልጠው ነገር ግን የህወሓት ቡድን እርዳታ የሚተላለፍባቸውን መንገዶች መዝጋቱንም ጠቁመዋል። መንግስት ምግብ ነክ ድጋፎችን ለትግራይ ህዝብ ለማድረስ አማራጭ መንገድ እየፈለገ መሆኑንም አመልክተዋል።
የውጭ ኢንቨስትመንት ማነቆ የሆነውን ተደራራቢ ግብር ለማስቀረት የሚያስችል የስምምነት ፊርማ በኢትዮጵያና በስዊዘርላንድ መካከል ተደርጓል። በስምምነቱም የስዊዘርላንድ ባለሀብቶች በኢትዮጵያ ሀብታቸውን በልማት ስራ ላይ እንዲያውሉ ለማበረታታትና የኢትዮጵያም ባለሀብቶች በስዊዘርላንድ ገበያ ውስጥ ኢኮኖሚያዊ ተሳትፎ እንዲኖራቸው ማስቻል መሆኑን የተመለከተው።
ተደራራቢ ግብር ለውጭ ኢንቨስትመንት ማነቆ በመሆኑ ከስዊዘርላንድ መንግስት ጋር ሶስት ዙር ድርድር በማድረግ የተደራራቢ ግብርን ለማስቀረት መግባባት ላይ ተደርሷል። የተደራራቢ ግብር ማስወገድ ስምምነት የውጭ ኢንቨስትመንትን ለማበረታታት የሚያግዝ ከመሆኑም በላይ የግብር ማጭበርበርን በመከላከል ገቢው ለሀገር ልማትና እድገት እንዲውል የላቀ አስተዋጽኦ እንዳለውም ይታወቃል። ዘገባው የኢዜአ ነው።
የኮሮና ቫይረስ ያስከተለውን ተጽዕኖ ተከትሎ ከ1 ሚሊዮን በላይ ዜጎችን ተጠቃሚ ያደርጋል የተባለ ፕሮጀክት ይፋ ሆኗል።
ፕሮጀክቱ በዋናነት የኮሮና ቫይረስን በአፋጣኝ ለመከላከል ይረዳ ዘንድ የተቋማትንና ተጋላጭ የሆኑ ግለሰቦችን የማቋቋም ብሎም ደግሞ ፈጣን ምላሽ አሰጣጥ ላይ ትኩረት ያደርጋል የተባለ ሲሆን በጤና አጠባበቅ በቫይረሱ ምክንያት ኢኮኖሚያቸው የተጎዳ ወገኖችን በምግብና ምግብ ነክ ባልሆኑ ግብዓቶች መደገፍን ያካተተ መሆኑ በይፋ ማድረጊያ ፕሮግራሙ ላይ ሲነገር ለመስማት ችለናል።
በአውስትራሊያ Development Corporation በተደረገ የ100 ሚሊዮን ብር ድጋፍ በተለይም አካል ጉዳተኞችንና ሴቶችን ተጠቃሚ ያደርጋል የተባለው ይህ ፕሮጀክት 2 ዓመት ተኩል ያህል የጊዜ ቆይታ እንደሚኖረውም ተነግሯል።
ፕሮጀክቱ በኦሮሚያና በደቡብ ክልል በሚገኙ አምስት ዞኖች፣ ዘጠኝ ወረዳዎች እንዲሁም ደግሞ ሁለት ከተማዎች ላይ ተፈጻሚ ይሆናል የተባለ ሲሆን ለትርፍ ባልተቋቋሙ ስድስት የሀገር ውስጥና የውጭ ተቋማት አማካኝነትም ፕሮጀክቱ ተግባራዊ እንደሚደረግ ነው የተነገረው። ይህ ፕሮጀክት ተፈጻሚ በሚሆንባቸው ቦታዎች የሚገኙ ከ1 ሚሊዮን በላይ ሰዎችንም በቀጥታም ሆነ ቀጥተኛ ባልሆነ መልኩ ተጠቃሚ እንደሚያደርግ በመድረኩ መነገሩን ሪፖርተራችን ረድኤት እሸቱ ዘግባለች።
በህዳሴው ግድብ ዙሪያ ያተኮረ የወጣቶች ንቅናቄ የአረንጓዴ ማልበስና ዓለም አቀፍ የህዳሴ ግድብ ትስስር የሚፈጥር መርሃ ግብር ሊካሄድ መሆኑ ተገልጿል። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዛሬ በመርሃ ግብሮቹ ዙሪያ መግለጫ የሰጠ ሲሆን ዝግጅቶቹ የግድቡን ህዝባዊ ተሳትፎ የሚያጠናክሩ መሆናቸውን ሰምተናል።
በዚህም ወጣቶችን የሚያሳትፈው መርሃ ግብር በተለያዩ ዝግጅቶች የሚከናወን ሲሆን በችግኝ ተከላው ደግሞ በአባይ ተፋሰስ ላይ እስከ 400 ሺህ የሚደርሱ ችግኞችን የመትከል እቅድ መያዙም ተነግሯል። በዓለም አቀፍ የህዳሴ ግድብ ትስስር ደግሞ የተለያዩ የቴክኖሎጂ አማራጮችን በመጠቀም ድጋፉን ለማጠናከር የታለመ ሲሆን ከዚህ ውስጥም አንዱ በቅርቡ ይፋ በተደረገው በቴሌብር አማካኝነት የሚከናወን ነውም ተብሏል።
በመግለጫው ላይ ሶስት የግል ተቋማት የ4 ሚሊዮን ብር የቦንድ ግዢ የፈጸሙ ሲሆን ግድቡ ከተጀመረ አንስቶ በአጠቃላይ ከህዝብ በቦንድ ግዢና በስጦታ የተሰበሰበው ገንዘብም ከ15 ቢሊዮን ብር በላይ መሆኑን ለማወቅ ችለናል።
በሌላ ዜና በዚህ ዓመት ኢትዮጵያ ለመትከል ካቀደችው 6 ቢሊየን የችግኝ ተከላ መርሃ ግብር ውስጥ 75% የሚሆነው ተግባር መከናወኑን የውሃና መስኖ ኢነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
ሚኒስትሩ የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት በህዳሴው ግድብ ዙሪያ የህዝብ ተሳትፎን ለማነቃቃት ያዘጋጀውን መርሃ ግብር ለማሳወቅ በጠራው መግለጫ ላይ በተገኙበት ወቅት እንዳሉት የችግኝ ተከላው ተፋሰሶችን ለማልማትና የውሃ ሀብትን ለማሳደግ ከፍተኛ ጠቀሜታ ይሰጣል።
በዚህም የተተከሉና ወደፊትም የሚተከሉ ችግኞችን ከመትከል ባለፈ በመንከባከብ እንዲጸድቁ ማድረግ እንደሚገባ ጠቁመው በችግኙ ተከላ ላይ የተደረገው ሀገራዊ ተሳትፎ የሚበረታታ መሆኑንም ገልጸዋል።
በዚህ ዓመት ሊሰሩ የታቀዱ ዋና ዋና ጉዳዮችን አሳክተናል ያሉት ሚኒስትሩ በህዳሴው ግድብ ዙሪያ ያለው የሀብት ማሰባሰብ ሂደትም ተጠናክሮ መቀጠል እንዳለበት ገልጸው ግድቡ ከሚጠይቀው 5 ቢሊዮን ዩሮ ውስጥ እስካሁን ከ2.8 ቢሊዮን ዩሮ በላይ ወይም 150 ቢሊዮን ብር የሚሆነው ክፍያ እንደተፈጸመ ተናግረዋል።